ሳይንስ በአብዛኛው በወንዶች ቁጥጥር ስር የወደቀ ዘርፍ ይመስላል። ገናና ስም ያላቸው ሳይንቲስቶች ይጠቀሱ ቢባል አልበርት አንስታይን፣ አይዛክ ኒውተን እና መሰሎቻቸው ሊጠቀሱ ይችላሉ። በእርግጥ እኚህ ወንድ ሳይንቲስቶች ለዓለማችን ከፍተኛ አስተዋጽኦ ያበረከቱ ናቸው። ይሁንና ዘርፉ ዓለምን የሚቀይር ግኝት ያመጡ ተጽዕኖ ፈጣሪ ሴቶች ያሉበትም ጭምር ነው። ሴት ሳይንቲስቶች ከሸፈናቸው የታሪክ ጥላ ስር ከወጡ ወዲህ በርከት ያሉ የዓለምን ታሪክ መቀየር የቻሉ ሴቶች መታየት ጀምረዋል። በሳይንስ ብቻ ሳይሆን በሴቶች ላይ የሚደርሰውን ኢፍትሐዊ አካሄድ መታገል የቻሉ ሲሆን ስኬታቸውም ዓለም ለሴቶች የነበራትን ግንዛቤ በመሰረታዊነት መቀየር አስችሏል። ዛሬ የሚከበረውን የሳይንስ ዘርፍ ሴቶች ቀንን አስመልክተን በሳይንሱ ዘርፍ አስደማሚ ስኬት ከተጎናጸፉት መካከል ጥቂቶቹን እናስታውሳለን። እንግሊዛዊቷ የሂሳብ ሊቅ አዳ ላቭሌስ የተወለደችው በፈረንጆቹ 1815 ሲሆን የሂሳብ ሊቅና ጸሐፊም ነበረች። በዘመናዊው ዓለም የሚሰጥ አይነት የዲግሪ ምስክር ወረቀት የላትም። ነገር ግን ባልተለመደ መልኩ የሂሳብና ሳይንስ እውቅና የተቸራት በዘመኗ ለነበሩ ሴቶችም አርአያ መሆን የቻለች ነበረች። ዓለም ዘመናዊውን ኮምፒውተር ከመተዋወቁ በፊት አዳ ላቭሌስ የመጀመሪያዋ የኮምፒውተር programmer ነበረች። ሌላኛዋ ተጠቃሽ ሴት ሳይንቲስት በ1867 የተወለደችው ፈረንሳዊቷ ፊዚስትና ኬሚስቷ ማሪ ኩሪ ናት። የ radioactivity ንጥረ ነገር ላይ ያደረገችው የምርምር ስራዋ የመጀመሪያ ተጠቃሽ ስራዋ ነው። በመጀመሪያው የዓለም ጦርነት ጥቅም ላይ የዋለው የሞባይል ኤክስሬይ ወይም ራጅ ከበርካታ የሳይንስ ግኝቶቿ መካከል አንዱ ነው። ከባለቤቷ ጋር በመሆን ፖሎኒየምና ራዲየም የተሰኙ የራዲዮ አክቲቭ ንጥረ ነገሮችን በማግኘትም ይታወቃሉ። ኩሪ በሳይንሱ ዘርፍ ባበረከተቻቸው ድንቅ ግኝቶች ምክንያትም በፊዚክስ ዘርፍ በፈረንጆቹ 1903 የመጀመሪያዋ ሴት የኖቤል ሽልማት አሸናፊ ለመሆን በቅታለች። በመቀጠልም በኬሚስትሪ ዘርፍ ሁለተኛው የኖቤል ሽልማት ተበርክቶላታል። ኩሪ በተለይም በቀዶ ሕክምናው ረገድ ለኤክስሬይ እድገትና ለአቶሚክ ፊዚክስ field መሰረት መጣል የቻለች በዓለም አቀፉ የሳይንስ ሴቶች ቀን የምትታወስ ድንቅ ሴት ሆናለች። ሌላኛዋ ሊቅ በ1897 የተወለደችው ህንዳዊቷ ጃናኪ አማል ስትሆን የእጽዋት ሳይንስ ሊቅ ናት። በሀገሯ ህንድ የመጀመሪያዋ ሴት ሳይንቲስት እንደመሆኗ መጠን በእጽዋትና በህዋስ ወይም cytology ምርመራ ረገድ ቀላል የማይባሉ ስራዎችን አበርክታለች። በአሜሪካ ትምህርቷን የተከታተለችው ጃናኪ አማል በክርስቲያን ሴቶች ኮሌጅና የሸንኮራ አገዳ ብዜት ድርጅት ውስጥ በተለያዩ ኃላፊነቶች አገልግላለች። ሕይወቷ እስካለፈበት 1984 ዓ.ም ድረስ በህንድ ሀገር Recognition of Botanical Survey በተሰኘ ድርጅት ውስጥ እውቀቷን ሳትሰስት ሰጥታለች። ሕይወቷን ለእጽዋት ሳይንስ በመስጠት በቅንነት ያሳየችው የስራ ጥንካሬና ያመጣችው ውጤት ለትውልድ ትልቅ ተስፋን አጭሮ ማለፉ ዛሬም ድረስ ይነሳል። በ1912 የተወለደችው ቻይናዊቷ ፊዚስት ቺን ሹንጉ ሌላኛዋ ተጠቃሽ ሴት ናት። በቻይና ከሚገኝ National Central University በፊዚክስ የመጀመሪያ ዲግሪዋን ተቀብላለች። የኤንሪኮ ፌርሚን የ atomic theory በመከለስና በማሻሻል የመጀመሪያዋ ሴት ስትሆን የአቶም ክፍፍል ላይ ያተኮረው We Experiment በተባለው ስራዋ በእጅጉ ትታወቃለች። ይህ ስራዋ ወንድ ባልደረቦቿ የነበሩት ቺን ኒንግ ያንግ እና ዶክተር ሱንግ ዳው በ1947 ዓ.ም በዘርፉ ላሸነፉት የኖቤል ሽልማት መሰረት መጣሉ ይነገራል። በ1920 የተወለደችው እንግሊዛዊቷ ኬሚስት ሮሳሊንድ ፍራንክሊን ሌላኛዋ ተጠቃሽ ሴት ሳይንቲስት ናት። የዘረመል አወቃቀር ላይ ያደረገችው ስራዋ እጅግ አድናቆትን ያተረፈ ነበር። ነገር ግን ጀምስ ዋትሰን እና ፍራንሲስ ክሪክ የተባሉ የዘርፉ ሰዎች ምንም አይነት እውቅና ሳይሰጧት ስራዋን በስማቸው አሳትመዋል። ስመጥሯ ተመራማሪ ሳይጠበቅ በ37 ዓመት በማህፀን ጫፍ ካንሰር ሕይወቷ ማለፉም አስደንጋጭ ነበር። ምናልባትም ከኤክስሬይ ጋር የተገናኘው የምርምር ስራዋ ተጋላጭ ሳያደርጋት እንዳልቀረ ይገለጻል። ፍራንክሊን ምናልባትም በሕይወት ብትኖር ኖሮ በ1962 ባልደረቦቿ የወሰዱት የኖቤል ሽልማት የእሷ ሊሆን ይችል እንደነበርም ይገመታል።